አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
አሜን። እግዚአብሔር አባታችን ስሙ የተባረከ ይሁን። በዚህ ባነበብኩላችሁ ክፍል ላይ ገና ቃሉን ሳነብ ስጀምር ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይላል። ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል። አስቡ፣ አንድ ነገር ክብደት የምንሰጠው፣ ዋጋ የምንሰጠው መጀመሪያ ከማን ነው የመጣው ብለን ነው። ዝም ብሎ ከየትም የመጣው ይሄን ያክል ዋጋ ልንሰጠው አንችልም። ነገር ግን በዚህ ክፍል ላይ እንደምንመለከት አሁን ወደ ኤርምያስ የመጣው ከእግዚአብሔር ነው። ከእግዚአብሔር ደግሞ የመጣው ቃሉ ነው። ከእግዚአብሔር ዘንድ የመጣው የእግዚአብሔር ቃል ነው። ከእግዚአብሔር ዘንድ የመጣው የእግዚአብሔር ቃል ነው። ብዙ ጊዜ እንደ ሰው ከቅርብ ከምንላቸው ሰዎች፣ የኛ ከምንላቸው ሰዎች የምንጠብቀው ነገር አለ። ከአባት፣ ከእናት፣ ከወንድም፣ ከእህት፣ ከዘመድ፣ ከአዝማድ የምንጠብቃቸው ነገሮች አሉ። በተለይ በውጭ ሀገር ዘመድ ካለ፣ ምናልባት ወንድም ካለ፣ እህት ካለ ከዛ ሰው የምንጠብቀው ነገር አለ እና ከውጭ ሲመጣ ምንድን ነው የምትጠብቁት? ዘመድ ካላችሁ፣ ወንድም ካላችሁ፣ እህት ካላችሁ ምን ይዞላችሁ እንዲመጣ ነው የምትጠብቁት? አንድ የሆነ ነገር ትጠብቃላችሁ። በተለይ እናንተ የምትፈልጉት ነገር ካለ ያንን ነገር ይዞላችሁ ቢመጣ ደስ ይላችኋል። ግን እውነቱ ለመናገር ያ ሰው፣ ያ ወዳጃችሁ ወይም ያ ዘመዳችሁ ያመጣላችሁ ነገር የተወሰነ ጊዜ ያህል ብቻ ነው የሚያገለግላችሁ። ለአንድ ሳምንት፣ ምናልባት ለአንድ ወር፣ ምናልባት ለአንድ ዓመት፣ ምናልባት ለ2 ዓመት ይጠቅማችሁ ይሆናል። ለሁል ጊዜ የሚኖር ስጦታ ያለው ሰው የለም። ነገር ግን ዘላለማዊ የሆነ የሰውን ሕይወት ሙሉ የሚያደርግ፣ ኑሯችንና ሕይወታችንን የሚለውጥ ከእግዚአብሔር የሚመጣ የእግዚአብሔር ቃል ነው። እግዚአብሔር ደግሞ ለሰው የሚሰጠው ሌላ ነገር አለ፣ ቃሉ ነው። በቃሉ ውስጥ ሁሉ ነገር አለ። ፈውስ አለ፣ ተስፋ አለ፣ መጽናናት አለ፣ መጠገን አለ። ስለዚህ ከእግዚአብሔር እኔና እናንተ የምንጠብቀው ምንድን ነው? የሚገርማችሁ በዚህ ሰሞን፣ ማለት አሁን ከአለሁበት ስመጣ ለእህቴ ልጅ አንድ ነገር ይዤ መጣሁ። ከመምጣቴ በፊት ጽፋልኝ ነበረ። አጎቴ እንግዲህ አሁን ኮሌጅ ገብቻለሁ፣ ስለዚህ እባክህ እኔ አሁን አንተ ነው የማስቸግረውና እኔ ኮምፒውተር እፈልጋለሁ፣ ላፕቶፕ ኮምፒውተር እፈልጋለሁ ብላ ጻፈችልኝ። ከዚያ በኋላ እኔም እሺ እገዛልሻለሁ፣ ግን እንዳትጨቀጭቂኝ፣ እኔ በፈለኩበት ሰዓት ነውና ከዚህ በኋላ ምንም ጥያቄ እንዳትጠይቂኝ ብዬ ተስፋ ግን ሰጠኋት። እና I think አንድ 2 3 ወር ያለፈ ይመስለኛል። በቅርብ ጊዜ ነው የጻፈችልኝ። እና አሁን ስመጣ ይዤላት እንደምመጣ በፍጹም አልነገርኳትም፣ ለእናቷም አልተናገርኩም። እና መጣሁ፣ ያስፈልጋት ስለነበረ አሁን ዩኒቨርሲቲ ስለገባች፣ ለእናቷ ግን ደውዬ ነገርኳት። ለልጅሽ እንደዚህ አምጥቼላታለሁኝ፣ ግን አትንገሪያት፣ ያው surprise ላደርጋት ነው የምፈልገው ብዬ አልኳት። በእርግጥም አልነገረቻትም። እና ወደዚህ ከመምጣቴ ቀደም ብሎ አገኘኋትና ያን የምትፈልጊውን ኮምፒውተር ይዤልሽ መጥቻለሁ አልኳት። ልክ ኮምፒውተሩን በእጇ ላይ ሳስቀምጥ የተሰማት ደስታ እኔ ከሰው እንደዛ አይነት ደስታ አይቼ አላውቅም። እውነቴን ነው የምላችሁ። እና እኔ እምባ በጣም ተናነቀኝ።
ምክንያቱም እንደዚህ አልጠበቅኩም። አይነት ትንሽ ደስ እንደሚላት አውቃለሁ፣ ግን ከመጠን በላይ ተደሰተች እና ልክ እሷ ያንን ደስታ እየተደሰተች በልቤ የመጣው ነገር ምን መሰላችሁ? ምን አለበት ሰው ዘላለማዊ የሆነ የእግዚአብሔር ነገር ሲመጣለት እንደዚህ ቢደሰት። ስለ ክርስቶስ ኢየሱስ ሲነገር የእግዚአብሔር ቃል ወደ እሱ ሲመጣ ሰው ያን ያህል መደሰት ቢችል በእውነት ነው really እውነት የሆነ ደስታ እና ሳስባት ራሱ ይገርመኛል። ማለት እንዴት አድርጎ ደስ እንዳላት። ወገኖቼ እግዚአብሔር አምላክ ለእኔና ለእናንተ የሚሰጠን ዛሬ ተጠቅመንበት ነገ የሚጠፋ ወይም የሚሰበር ሳይሆን ለዘላለም የሚያኖር ሕያው የሆነ ቃሉ ስሙ ይባላል። ስለዚህ አሁን የእግዚአብሔር ቃል ወደ ኤርምያስ የመጣበት ምክንያት አለ። ምክንያቱም የእግዚአብሔር ሕዝብ ተማርኳል። የእግዚአብሔር ሕዝብ በበሽታ ተመቷል። የእግዚአብሔር ሕዝብ እየተጠቃ ነው። እግዚአብሔር ተስፋ አጥቷል፣ ተጎሳቁሏል። በኃጢአቱ፣ በበደሉ፣ በስንፍናው እግዚአብሔር ባለመታዘዙ ምክንያት ብዙ ጥቃት በሕይወቱ መጥቷል። ነገር ግን አሁን እግዚአብሔር ቃሉን ወደ ኤርምያስ ላከ። ነፃ የሚያወጣው የሚፈውሰው ካሉበት ቀንበር በላይ የሚያደርገውን የሕይወት ቃል ላከ። ጌታ ስሙ ብሩክ ይሁን። ለእኔና ለእናንተም እግዚአብሔር የላከው ቃሉ ነው። እግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም ማን ነበረ? እግዚአብሔር ነበረ። ይሄ ቃል ከመጀመሪያ ከእግዚአብሔር ጋር የነበረ ሁሉ በእርሱ የሆነ ማን ነው? በዮሐንስ ወንጌል 1:14 ላይ ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። ስለዚህ እግዚአብሔር ለሰው የሰጠው ቃሉ ነው። ሕያው የሆነው ሕያው የሚያደርገው ጌታ ኢየሱስን ስሙ የተባረከ ይሁን። ወገኖቼ ዛሬ ለእኔና ለእናንተ እግዚአብሔር የሚሰጠን ከሰማይ ብር የለም፣ ወርቅ የለም። ከሰማይ ለእናንተ የሚሰጠን ሌላም ነገር የለም። ነገር ግን ሁሉ በውስጡ ያለበት ጥያቄዎቻችንን ሁሉ መመለስ የሚችል፣ የሕይወት ቀንበራችንን መስበር የሚችል፣ ካለንበት እስራት ሊፈታን የሚችል፣ ዘመናችንን መለወጥ የሚችል፣ ታሪካችንን ሊለውጥ የሚችል የእግዚአብሔር ቃል ኢየሱስ ክርስቶስ ነው። ጌታ ስሙ ብሩክ ይሁን። ስለዚህ ዛሬ ለእኔና ለእናንተ የመጣው ኢየሱስ ነው። ኢየሱስን ደግሞ እንቀበላለን። ስለዚህ ለኤርምያስ እግዚአብሔር ተናገረው። ተመልከቱ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርኩህን ቃል ሁሉ በመጽሐፍ ጻፈው ይላል። የነገርኩህን ቃል ሁሉ፣ የነገርኩህን ቃል ሁሉ አንተ የምትፈልገውን ብቻ ሳይሆን የነገርኩህን ቃል ሁሉ በመጽሐፍ ጻፈው። ብዙ ጊዜ እኛ የእግዚአብሔር ቃል አንዷ አንዷን ብቻ ወስደን ነው ለራሳችን የምናደርገው። እንደዛ ሲሆን አይሰራም። ሙሉ ለሙሉ የእግዚአብሔር ቃል ሲወሰድ ብቻ ነው በሕይወታችን ለውጥ የሚያመጣ። ስለዚህ አሁን ለኤርምያስ እግዚአብሔር የነገርኩህን ቃል ሁሉ ጻፈው። ምክንያቱም እሱ ለሕዝቤ ፈውስ ይሰጣል፣ እሱ ለሕዝቤ መጽናናትን ይሰጣልና ጻፈው። ስለዚህ ዛሬ ለእናንተም የምነግራችሁ ነው። ዛሬ እግዚአብሔር አምላክ የሚናገራችሁን ቃል በልባችሁ ጻፉት። ታላቅ የሆነ ፈውስ በቤታችሁ ታያላችሁ። ታላቅ የሆነ ፈውስ በዘመናችሁ ታያላችሁ። የጌታ ስም ብሩክ ይሁን። ስለዚህ እግዚአብሔር ለሰው የሚሰጠው ቃሉ ነው። አለ ቃሉ ሌላ መድኃኒት የለውም። እግዚአብሔር ቃሉ ወደ እናንተ ሲመጣ ግን ወገኖቼ የኔና የእናንተ የሕይወት ታሪክ ይለወጣል። አንድ ጊዜ አንድ እህት አስደናቂ ምስክርነት ሰማሁኝ። አባቷም እናቷም ሞተዋል። በዛ ላይ እቺ ልጅ ትምህርት አይገባትም። ስንቶቻችሁ ትምህርት ይገባቸዋል? ትፈራላችሁ እጃችሁን ለማንሳት። ብዙዎቻችን ይህ ችግር ሊኖርብን ይችላል። እሷ ደግሞ የባሰ ነው፣ በፍጹም አይገባትም ትምህርት። ግን እንደምንም ብላ ተገፍታ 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 12ኛ ክፍል ግን ጨርሳለች። እንግዲህ እንደምንም ተገፍቶ 12ኛ ክፍል የደረሰ ተማሪ ምን አይነት ስራ ያገኛል? በዛ ላይ አባት የለም፣ በዛ ላይ እናት የላት፣ በዛ ላይ የምትተዳደርበት ምንም ነገር የላት። ትንሽ የሆነች ቤት አለቻቸው፣ እሱ ብቻ ነው ያላት። እና ስለዚህ እቺ እህት ግን አንድ ነገር ታውቃለች፣ ጌታ ኢየሱስ ታውቃለች። ጌታ ስሙ ብሩክ ይሁን። አባት ቢሞት ኢየሱስ አይሞትም፣ እናት ብትሞት ኢየሱስ አይሞትም። ስለዚህ ቀሪ ሀብት አላት የእግዚአብሔር ክርስቶስ ኢየሱስ።
ምን ትሆናለች? ትምህርት አይገባት፣ ምን አይነት ስራ ታገኛለች? አባት የላት፣ እናት የላት፣ ዘመድ የላት እያለ ሰው ሁሉ ስለ እሷ ያዝናል። ነገር ግን እሷ አንድ ቀን በሯን ዘጋች፣ መስኮቷን ዘጋች። በሯንም ዘግታ መስኮቷንም ዘግታ ከዚያ በኋላ መጮህ ጀመረች፣ ጎረቤት ጉድ እስኪል ድረስ። ልክ ነው፣ አባቴ ሞቷል፣ አንተ ግን አባቴ አልሞትክም። እናቴ ሞታለች፣ አንተ ግን አልሞትክም። ልክ ነው፣ ትምህርት አይገባኝም፣ አንተ ግን የጥበብ ሁሉ አምላክ ነህ። ስለዚህ አንተ ነው የምጠራው። ጎረቤት በቃ በር ቢያንኳኳ እሷ ዘግታ ንግግሯን ቀጠለች፣ ከእግዚአብሔር ጋር ቀጠለች፣ መጮህ ጀመረች። ሰዎች በቃ በር ዘግ ማነው በሩን ሰብረው ሁሉ ሊገቡ ፈለጉ። ግን እሷ በደንብ አድርጋ ነው የዘጋችውና መግባት እሷ አሁንም ስትጮህ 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 መጨረሻ ላይ እንደ እንቅልፍ ሸለብታ ጣላት። ግን በዚያ መካከል ቃል መጣላት። ጌታ ስሙ ይባረክ። ቃል መጣ። ቃሉ ምንድን ነው የሚለው? ዩኒቨርሲቲ graduate ታደርጊያለሽ። ይኸው ነው ነገሩ። ጌታ ስሙ ይባረክ። የጥበብ ሁሉ አምላክ እግዚአብሔር ጥበብ ይሰጣል። ወገኖች፣ ኢየሱስ ክርስቶስ በአንድ ጎኑ ብቻ የምናውቀው ከሆነ እሱ በሁሉም ጌታ ነው። የሲኦልም ደጅ መክፈቻ አለው። በጨለማ ላይ ስልጣን አለው። በሞት ላይ ስልጣን አለው። በየትኛውም አቅጣጫ ወገኖች ኢየሱስ ይሰራል። ስለዚህ ዩኒቨርሲቲ ትገቢያለሽ ነው ያመጣላት ቃል። ከዛ በኋላ ተነሳች፣ በሯን ከፈተች፣ ተጣጠበችና ጎረቤት ሄደችና ለአንደኛዋ ሴት ዩኒቨርሲቲ እኮ ልገባ ነው አለች። አይ አሁን ስለየላት አሉ እነሱ። በቃ ምክንያቱም ያውቃሉ እሷ በትምህርት ተደግፋ high school እንደጨረሰ ስለሚያውቁ ስትጮህም ስለነበር አሁን አእምሯ የተነካ መሰላቸው እንጂ ከጌታ ቃል ሰምታ የምትናገር አልመሰላቸው። ነገር ጀምሮ እኔ አሁን ዩኒቨርሲቲ ገብቼ ከዛ በኋላ ተመርቄ እንዲህ አደርጋለሁ እያለ ማስደስ ሰው ሁሉ መሳቅ ያደረጋት። ወገኖቼ ሰው ሁሉ ይሳቅ እንጂ ኢየሱስ ተናግሯታል። እናንተ እግዚአብሔር ከተናገራችሁ ነገሮች ይሆናሉ። ሰዎች ተናግረው ነው ቃል የማይፈጸመው እንጂ እግዚአብሔር ተናግሮ ቃሎች ይፈጸማሉ። ስለዚህ እሷ እኔ ዩኒቨርሲቲ እገባለሁ ብላ ከዚያ በኋላ ራሷን check ማድረግ ፈለገችና ራሷን ስትፈትን እውቀቷ የአራተኛ ክፍል ነው። አስቡ፣ ሶስተኛ ክፍል ጨርሳለች፣ ግን እውቀቷ ምን ያክላል? አራተኛ ክፍል ነው። ግን አሁን ያ የጥበብ ጌታ መጥቷል በእሷ ላይ። ጌታ ስሙ ይባረክ። የጥበብ ጌታ መጥቶባታል። ሁሉም ማድረግ የሚችለው ጌታ ወደ እሷ ስለመጣ ከዛ revise ማድረግ ጀመረች። ከአራት አምስት ስድስት ሰባት በዛው ዓመት ሁሉ ነገር revise አድርጋ የ12ኛ ክፍል መልቀቂያ ፈተናዋን ስትወስድ ሁሉም A አመጣች። ክብር ለኢየሱስ። እስቲ አንድ ጊዜ ለኢየሱስ ክብር እንስጣለን። ሁሉንም A አምጥታ ሁሉንም አስደንቃ። ግን ወገኖች ይሄ ጥበብ ከየት ነው የመጣው? አዎ ያ ቃል እዛ ተኝታ ስትጮህ የመጣው የእግዚአብሔር ቃል ትችያለሽ፣ እኔ ከአንቺ ጋር እውነትም አልተውሽም አላት። ዛሬ ምናልባት ወገኖች እናንተም በግራም በቀኝ ነገሮች ተዘግቶባችሁ ያሉ ሰዎች፣ ተስፋ ያጣችሁ ሰዎች፣ ተስፋ ያደረጋችኋቸው ሰዎች ምናልባት ከእናንተ ርቀው ቢሆን ኢየሱስ ግን ከእናንተ ጋር ነው ያለው። የእግዚአብሔር ቃል ወደ ኤርምያስ የመጣው ቃል፣ ሕዝቡን ለመታደግ የወረደው የእግዚአብሔር ቃል፣ ቀንበር ለመስበር የወረደው የኢየሱስ ቃል ዛሬ ከእናንተ ጋር ነው። ዛሬም ለእናንተ ለእኔም ይሰራል። ጌታ ስሙ ይባረክ። የሚገርማችሁ ያቺ እህት ከዚያ በኋላ ዩኒቨርሲቲ ገባች፣ አለማያ ዩኒቨርሲቲ። አለማያ ዩኒቨርሲቲ ገብታ ደግሞ በቃ አንደኛ ከሚባሉትም አንደኛ፣ እንደ ከሁሉም ከካምፓስ ሁሉ አንደኛ። ምክንያቱም ኢየሱስ ነው ከእሷ ጋር ያለው። ጌታ ስሙ ይባረክ። ራስ እንጂ ጅራት አላደርግህም። ወገኖች ኢየሱስን የያዘ ጅራት አይሆንም። እግዚአብሔርን የታመነ ጅራት አይሆንም። እሱ የሁሉ ምንጭ ነው ጌታ ኢየሱስ። ከዛ መጨረሻ ላይ ተለመነች፣ እባክሽ እባክሽ እንዳንቺ ያለ ሰው ስለማናገኝ በዩኒቨርሲቲ ውስጥ አስተማሪ ሁኝልን አሏት። አሁን ምን ብላ ትመልስ ሴት? ድሮ የምትለምን የነበረች ሴት አሁን ተለማኝ ሆነች። ወገኖቼ ከልመና ወጥተን ወደ መለመን መሻገር እንፈልጋለን። የእግዚአብሔር ቃል እንስማ።
ኢየሱስን እንስማ። ኢየሱስ ይሄና የእናንተ ሕይወት ይለውጣል። ቃሉን እንቀበለው ማለት እሱ ድንቅ አምላክ ነው። ከዚያ በኋላ ዩኒቨርሲቲ ውስጥ አሁን እንደውም ለፋከልቲውም ዲን ሆናለች። የጌታ ስም ብሩክ ይሁን። የጌታ ስም ብሩክ ይሁን። ስለዚህ ወደና ወደ እናንተ እግዚአብሔር የላከው ቃሉ ነው። ቃሉ በሕይወታችን ሲመጣ እኛ አይተነው የማናውቀው ነገር ይከናወናል። ልንዘለው ለማንችለው ነገር የመዝለል ጉልበት እናገኛለን። ልናሸንፈው የማንችለው ነገር ልናሸንፍ እግዚአብሔር አቅም ይሰጠናል። አንድ ጊዜ ድሮ ነው፣ ድሮ መካኒሳ እያለሁ አንድ እና ቢሮ እያለሁ ከዛ ልነግራችሁ አልችልም፣ ለቅሷ በቃ እኔ ሰው እንደዛ ሲያለቅስ አይቼ አላውቅም። ምን ሆንሽ ምን ሆንሽ አልኳት። በቃ የባሌ ዘመዶች በቃ ከቤቴ ሊያስወጡ በቃ አለ። ምን ለምን አልኳት። ልጅ አልወለድኩም፣ ልጅ አልወለድኩም። ስለዚህ እቺ ደረቅ ነች አስወጣት ብለው በቃ ባሌም እንኳን ቢወደ በቃ አልቆልኛል። ልክ ነው፣ እነሱ አልቆልሻል ብለዋል። እግዚአብሔር ምን አለ? እኛ የምናምነው እግዚአብሔር ከሁሉ ይበልጣል። ከባልሽ አባት ይበልጣል፣ ከባልሽ እናት፣ ነገረኛ ከሆኑ ዘመዶቹ ኢየሱስ ይበልጣል። ስለዚህ አብረን እንጸልይ። ስንጸልይ በእውነት መንፈስ ቅዱስ በልቤ ያን ነገር አመጣ። እግዚአብሔር ልጅ ይሰጥሻል አልኳት። ከቤትም አትወጪ። መንፈስ ቅዱስ ስለተናገረ ነው ብዬ እሷን በተስፋ ለመሙላት ብዬ አይደለም። ከዚያ በኋላ ያ የእግዚአብሔር ቃል ወደ እሷ ሲመጣ ቅድም ያየኋት ያ የሚያስፈራ ፊቷ በሐዘን የተሞላ በቃ በብርሃን ተሞላ። ጌታን አመስግና ሄደች። የሚገርማችሁ ነገር ያቺ ሴት ከባሏ ቤት አልወጣችም። እግዚአብሔርም ልጅም ሰጣት። የጌታ ስም ብሩክ ይሁን። ወገኖች፣ የእግዚአብሔር ቃል ወደና ወደ እናንተ ሲመጣ ሕይወታችን ይለውጣል፣ ጥያቄያችንን ይመልሳል። ስለዚህ አሁን ለኤርምያስ እግዚአብሔር የሰጠው ከእግዚአብሔር ወደ ኤርምያስ የመጣው ብር አይደለም፣ ወርቅ አይደለም፣ ኮት አይደለም፣ ሱሪ አይደለም፣ ጫማ አይደለም፣ ቦርሳ አይደለም፣ ምንም አይደለም። ቃሉ ነው የመጣው። ቃሉ። ይሄ ቃል ደግሞ የእግዚአብሔር ክርስቶስ ኢየሱስ ነው። ሕያው የሆነ ኢየሱስ ሁሉም ማድረግ የሚችል፣ እኔና እናንተን መንግሥተ ሰማያት የሚያስገባ፣ የሰማይን ደጅ የሚከፍት፣ በእኛ ላይ ያለውን ጨለማ ሁሉ ገፎ በብርሃን የሚሞላ፣ ያለፈ ታሪካችንን ለውጦ አዲስ ፍጥረት የሚያደርግ የእግዚአብሔር ቃል ክርስቶስ ኢየሱስ። ይሄ ሕዝብ ተማርኳል። አምላኩን እምቢ በማለት ለጠላት እየተገዛ ነው ያለው። ይሄን የተገዛውን ሕዝብ ግን ነፃ ለማውጣት እግዚአብሔር ከሰማይ ሰራዊት አላከ። እነ ሚካኤልን እነ ገብርኤልን አላከ። የላከው ቃሉን ቃሉ ይሰራል ወገኖች። አንተን ነፃ ለማውጣት፣ አንቺን ነፃ ለማውጣት እግዚአብሔር የላከው ኢየሱስን ነው። ኢየሱስ ዛሬም ነፃ አውጪ ነው። ዛሬም ፈዋሽ ነው። ወገኖቼ ልባችን ሲሰበር ልባችን የሚጠግን ቃል ያለው ኢየሱስ ነው። የሰው ልብ ብዙ ጊዜ ይሰበራል። ብዙ ጊዜ ለተሰበረ አጥንት ወጌሻ አለ። ምናችንም ቢጎዳ አካላዊ ስጋችን ሐኪሞች ሊረዱ ይችላሉ። ግን የሰው ልብ ውስጥ ያለው መንፈሳዊ ስነቱ ሲሰበር ያንን ሊሰፋ የሚችል ሊጠግን የሚችል ሰው የለም። ነገር ግን የተሰበረን ልብ ኢየሱስ ይጠግናል። ልባችን የተሰበረ ሰዎች አሉ። ሕያው ቃል ኢየሱስ ይጠግነዋል። አንድ ጊዜ ከአሜሪካ ወደዚህ ስመጣ በመንገድ ላይ አጠገቤ አንድ ተቀመጠችና ያው ግድ ከሰው ጋር ተቀምጣችሁ ነው የምትመጡት እና እንግዲህ እስቲ እግዚአብሔር ከረዳኝ ስለ ጌታ ኢየሱስ እነግራታለሁ። በቃ ዛሬ ስለ ኢየሱስ ነግሬያት እንግዲህ ምን እንደምትል አላውቅም ብዬ እንዲሁ በልቤ እየጸለይኩ እሷ ግን እንቅልፍ ወሰዳት። በቃ እንቅልፍ ብዙ ሰዓት ተኛች። ምንም ልል አልችልም። መነሳት አለብሽና መጥራት አለብሽ ማለት አልችልም። መብቷን ተዳፍሬ ያንን የማድረግም ሀሳብም አልነበረኝም ነገሩ። በኋላ ግን ነቃች። ስትነቃ እንዲሁ ምክንያት ፈልጌ ብዙ ተኛሽ ምናምን ብቻ ወደ ጌታ ነገር ገባው። ልክ ስለ እግዚአብሔር ስናገር ከዚያ በኋላ እባክህ አንድ ነገር ልናገር አለች። በቃ እሷ ራሷ ለእኔ ልትመሰክር ጀመረች።
ምንድን ነው አልኩት። አሁን አንተ ስለ እግዚአብሔር ነው የምትነግረኝ፣ እግዚአብሔር ያደረገልኝ ብናገር ደስ ይለኛል። ልክ ነው። እግዚአብሔር ብዙ ጊዜ ተናግሮኛል። ወደ ቤቱ እንድመጣ በቤቱም ደግሞ እሱን እንዳገለግል ብዙ ጊዜ ነው ጌታ፣ ግን እስካሁን በብዙ ነገር አልሆነልኝም። ግን እሱ አምላክ ያደረገ ልነግር አልችልም። ምን አደረገልሽ አልኳት። ወንድሜ ለንደን ነው የሚኖረው እና እሱን ሌላውን ወንድሜን አይቼ ወደ አሜሪካ ተመለስኩ። በኋላ ልክ በተመለስኩ ሳምንት ባልሞላ ጊዜ በቃ ወንድምሽ በሞትና በሕይወት መካከል ነው ያለውና ድረሽ ተብዬ በቃ ራሴን አላውቀውም። ለንደን ኤርፖርት ስደርስ አለ በቃ እንደሚሞት እርግጠኛ ሆነው ነው የነገሩኝ አለች። ከዚያም በኋላ ሆስፒታልም ሲሄድ በእርግጥም ኮማ ውስጥ ገብቶ በሰውነቱ ላይ ሐኪሞች የተለያየ ነገር አስቀምጠውበት አይለማም አይሰማም ተኝቷል አለ። እና ምንድን ነው የጋራጅ ሰራተኛ ነው ወንድሟ እና ሳያውቅ የሆነ ብረት ጭንቅላቱን መታው እና ያ በኃይል ስለሆነ ጭንቅላቱን የመታው ብረቱ በጭንቅላቱ ውስጥ ደም ፈሰሰ። አላወቀም እሱ ደም ፈሷል ደህና ነኝ ብሎ እየሰራ እያለ በሶስተኛው ቀን ግን collapse አድርጎ ይወድቃል። እና ሐኪም ቤት ሲሄድ በቃ ተስፋ ያለው ቀደም ብላችሁ ብታመጡት ኖሮ እንረዳው ነበር። አሁን በቃ ተስፋ ያለው በቃ እስኪሞት ድረስ ብቻ ነው የምንጠብቀው ብለው ይሏቸዋል። ይህንን ነው የነገሯት። በሐኪም ደረጃ ተስፋ የለውም ተብሏል። እና እዛ ደርሼ ከዛ ሆስፒታል ውስጥ ከእሱ ጋር ቆሜ ደጋግሜ ደጋግሜ አንድ ነገር ነበር የምናገረው፣ እግዚአብሔር መቼም አታሳፍረኝ፣ እግዚአብሔር አታሳፍረኝ፣ እግዚአብሔር ሁሉ ይህን ደግማለሁ፣ አለቅሳለሁ፣ ደግማለሁ። ድንገት አለች አንድ የሆነች አፍሪካዊ ሴት ገባች። ለምንድን ነው የምትጮኸው? ለምን ነው የምታለቅሺው? አለች። ወንድሜ ታሟል፣ ደግሞ ሐኪሞች አይድንም ብለውኛል። ሐኪሞች እንደዛ አሉሽ? አዎ። እግዚአብሔር አይድንም አለ እንዴ? አይ እሱማ አታሳፍረኝም እያልኩ ነው፣ እግዚአብሔር አላለም ብላ የሆነ ዘይት ነገር በእጇ ይዛለች ትታኝ ወጣች አለ። እግዚአብሔር አይሞትም ነው ያለው ብላ ነው ሄደች። ቃል መጣላት ለች ሴት። ከዚያ በኋላ እንደው በቃ እንደ እብድም መሰለችኝ አለች። ዝም ብሎ አመጣጧ፣ አገባቧ፣ አካሄዷ በቃ ቶሎ ቶሎ ነው አለ እና የሆነ ነገር ይሆናል ብዬም አልጠበኩም ማለት ግን ልክ እሷ ወጣ ብዙም ሰዓት ወንድሜ ድንገት ከእንቅልፉ እንደሚነሳ ብድግ አለ እና በላዩ ላይ ያለው የታሳሰረው ነገር ሁሉ በጣጥሶ አስቀመጠና በቃ ሽንት ቤት እንሄዳለን ብሎ ተነስቶ ሲሄድ እኔ ከዛ መታገል ጀመርኩ አለች። ምንድን ነው የመሰለኝ ብዙ ጊዜ ሰዎች ለሞት ሲቀርቡ ጣር ሲይዛቸው መናገር ይጀምራሉ፣ መብላት ይጀምራሉ የሚባሉ ሰምቼ ስለነበር በቃ መሞት ነው ብዬ ነው አለ። እና በቃ መሞት ለይቶ ነበር። ኧረ እባክህ ይሄንን ብዬ ላስ ምን ደህና ነኝ እኮ በቃ ብሎ ከዚያ በኋላ ሽንት ቤት ሄዶ ከዚያ በኋላ ሽንት ቤት ደርሶ ሲመለስ ደግሞ በቃ አልጋው ላይ ሰው መራርቃል አለ። ኧረ እባክህ ና ከእሱ ጋር ሲጫወቱ ሐኪሞቹ መጥተው በመሀል ምን ሆነ ብለው ጠየቁ። ከዛ ነገርኳቸው። ከዛ እስቲ ግድ የለም ምርመራ እናድርግ ብለው ያ ደም የፈሰሰበት ጭንቅላቱ አዩ በ MRI እነሱ በሚያዩበት መሳሪያ አንድ የደም ነጥብ በላዩ ላይ የለም፣ ተጠርጓል። ተስፋ የለውም የተባለው ሰው ሐኪሞች አዋቂዎች ይሞታል ያሉት ሰው ነገር ግን እግዚአብሔር ደርሶ ነካ ሲያደርገው ከላዩ ያለው ተነሳ። ጌታ ስሙ ብሩክ ይሁን። አስቀድሞ ግን ቃል ነው የመጣለት፣ አይሞትም። ሐኪሞች ሰዎች ናቸው፣ እግዚአብሔር አላለም። ወገኖች ጠላት ለእናንተ ምን ብሏችኋል? ተስፋ የለህም፣ ተስፋ የለሽም፣ በቃ ይህንን ዘመን አታልፍም፣ ይህንን ወራት አታልፍም ብሏችሁ ይችላል። ሰይጣን ይሄን ይበል፣ ነገር ግን በክርስቶስ ኢየሱስ ተስፋ አለ ወገኖች። ክርስቶስ ኢየሱስ ሕያው ያደርጋል። ሰው ተስፋ በቆረጠበት ነገር ገብቶ የሰውን ሕይወት መለወጥ ይችላል አምላካችን። ስለዚህ በእኔና በእናንተ ሕይወት እግዚአብሔር የሚልከው አሁን ምንድን ነው? ቃሉን ነው። ምንም አይነት ነገር እግዚአብሔር የሚልከው ቃሉን ነው። ኢየሱስ ነው መድኃኒት ወገኖች፣ ኢየሱስ ነው መድኃኒት። የጌታ ስም ብሩክ ይሁን። እኔና እናንተ ሕይወታችን ልንለውጥ አንችልም በራሳችን። አንዳንዶቻችን በብዙ ነገር ተተብትበናል፣ ታስረናል፣ ምርኮኞች ነን። ጫት ማቆም እንፈልጋለን። ከጫት ሱስ፣ ከ drug ሱስ፣ ከመጠጥ ሱስ፣ ከሌላም ከሌላም መላቀቅ አንፈልግም።
ነገሩ ተይዟል፣ ሁሉም ተይዟል።
የኔና የእናንተን ሕይወት ለመለወጥ የሚችል መጽሐፍ የለም። የፈለጋችሁ library ገብታችሁ ብታነቡ፣ የተለያዩ ፈላስፋዎች የደረሷቸው መጽሐፎች ከላይ ከታች ብታነቡ የእናንተ ሕይወት አይለወጥም። ነገር ግን የእግዚአብሔር ቃል ወደ እናንተ ሲመጣ የእናንተ ሕይወት ይለወጣል። ጌታ ስሙ ይባረክ። ውሃውን ወደ ወይን ጠጅ ይለውጣል ኢየሱስ። በዮሐንስ ወንጌል ምዕራፍ 2 ላይ ስትመለከቱ በዛ የሰርግ ቤት ሁሉ ነገር አልቆ ጠጁ የወይን ጠጅ አልቆ ባለበት ሰዓት የጌታ የኢየሱስ ክርስቶስ እናት መጣችና የወይን ጠጅ እኮ አልቆባቸዋል አለች። በዛን ጊዜ ጌታ ኢየሱስ ብዙ ተስፋ የሰጠ አይመስልም፣ ግን ስለማንም ግድ የሚለው ጌታ ዝም እንደማይል አውቃለችና ለአገልጋዮቹ መጥታ የሚላችሁን ሁሉ አድርጉ አለቻቸው። የሚላችሁን ሁሉ በንግግሩ ላይ ነው ነገሩ ያለው፣ በቃሉ ላይ ነው ነገሩ ያለውና የሚላችሁን አድርጉ። እናንተ የምትጠብቁት ምናልባት ጠጅ ተጭኖ ይመጣል ብላችሁ ከሆነ ትከስራላችሁ። ግን ከእሱ ምን ጠብቁ? ቃሉን ጠብቁ፣ የሚላችሁን ሁሉ አድርጉ አለቻቸው። ከዚያ በኋላ ብዙም ሳይቆይ ጌታ ኢየሱስ ብሎ አሁን እነዚህን ጋኖችን ውሃ ሙሏቸዋል። ጌታ ስሙ ይባረክ። እሱ መድኃኒት ሊያደርግ ሲፈልግ በቤታችን ያለውን መሙላት ይችላል፣ መለወጥም ይችላል። እርግጠኛ ነኝ እንደ ሰው ሲታሰብ እዛ ሰው የሚፈልገው የወይን ጠጅ ነው። ጌታ ኢየሱስ ደግሞ ያዘዘው ውሃ ነው። በ logic ለሚሄድ ሰው ይሄ ሞኝነት ነው ወገኖች። እንደ ባለ አእምሮ ለሚያስብ ሰው በማይፈለግ ቦታ የማይፈለግ ነገር ሰው ሲያዝ እንደውም ያስቃቸዋል። ነገር ግን በዛ ውስጥ እግዚአብሔር ድንቅ ይሰራል። ጌታ ስሙ ብሩክ ይሁን። ሰራተኞቹ አገልጋዮቹ ስለታዘዙ ልክ ማርያም እንዳለቻቸው ጌታችን የኢየሱስ እናት ውሃ አመጡና በነዛ ጋኖች ሁሉ ላይ ሞሉ። ከዛ ሲጠብቁ ምን ይሆናል እያሉ አሁን ደግሞ ራስ አዳርሱት አላቸው። ተነግሯቸዋል። የሚላችሁን ሁሉ አድርጉ፣ የሚላችሁን ሁሉ። አንዳንዶቻችን ግማሽ ግማሽ ነው የምናደርገው። አሁን ለኤርምያስ የተባለው የተጻፈው ማለት የመጣልህን ቃል ሁሉ ምን አድርገው ነው በመጽሐፍ የመጣውን ቃል ሁሉ። አሁን ጌታ ኢየሱስ ውሃ ሙሏል። እንደገና አሁን ምን አድርገው አሁን ደግሞ ራስ አዳርሱት አላቸው። አሁን የሚለውን ሁሉ ማድረግ ያስፈልጋል። እነዚህ ሰዎች እርግጠኛ ነኝ እየቀዱ እያሉ ይህ ነገር ሽታ ሳይሸታቸው አይቀር መሰለኝ። የወይን ሽታ ጌታ ስሙ ብሩክ ይሁን። ድንገት ለውጥ ይሆናል ወገኖች። እናንተ ቃሉን ሰምታችሁ ስታደርጉ በሕይወታችሁ የማትጠብቁት ነገር ይሆናል። ከዚያ በኋላ በዚያ የሰርግ ቤት በቃ አስደናቂ ነገር ሆኖ መጣ ሰውየው። እንዴት ይሄንን የወይን ጠጅ እስካሁን ድረስ አቆይተህ ምናኛውን ስታጠጣ ቅራሬውን ስታጠጣ ቆየ ብሎ ሙሽራውን ይወቅሰው ጀመር። ያልገባው ነገር ሙሽራው አይደለም የሰራው። የሰራው ማን ነው? የእግዚአብሔር ቃል ጌታ ኢየሱስ። ወገኖቼ እኔና እናንተ ቃሉን የምንሰማ ከሆነ ገና ያልተቀመሰ የወይን ጠጅ በሕይወታችን ይመጣል። ገና ሰዎች የሚደነቁበት፣ ጎረቤቶች የሚደነቁበት፣ ዘመዶቻችሁ የሚደነቁበት፣ እናንተ ደክማችሁ ጥራችሁ እንደው ተምሬ ዲግሪ አግኝቼ እዚህ ደረጃ ደርሼ በቃ ራሴን ረድቼ ዘመድም ረዳለሁ ያላችሁ በዛ ያልሆነ በኢየሱስ ይሆናል። ወገኖቼ ሰዎች በጉልበታቸው ሞክረው ሞክረው ያልሆነላቸው በእግዚአብሔር ግን ይቻላል።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታ